እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ሲል ይጀምራል የጠቅላይ ሚኒስትሩ መልእክት። የዘንድሮውን የልደት በዓል የምናከብረው የመከራችን ዘመን እያከተመ፣ የችግራችን ቋጠሮ እየተፈታ፣ የሰቆቃችን ምንጭ ላይመለስ እየደረቀ ባለበት ወቅት ነው። መከራችንን ከኋላችን ጥለን ተስፋችንን አሻግረን እያየን የምናከብረው በዓል ነው። የክርስቶስ ልደት የአዲስ ተስፋ ጅማሬ፣ የብሩህ ዘመን ማብሰሪያ ነው። የጭንቁ ጊዜ እያለፈ መሆኑ፣ የመከራው ዘመን እየተገባደደ መምጣቱ፣ ጨለማው በብርሃን መሸነፉ፣ የኃጢአት ሥራ አብቅቶ ነፃነት መቅረቡ የተበሰረበት ነው። ጌታችን ኢየሱስ ክርስቶስ ከመወለዱ በፊት የነበረው ዘመን ዓመተ ፍዳ ነበር። ሰው የፈጣሪውን መመሪያ ተላልፎ የተከለከለውን በመፈጸሙ ምክንያት እርግማን ወርዶበት ከገነት ተባሮ የኖራቸው እነዚያ ዘመናት በድቅድቅ ጨለማ የተሞሉ ነበሩ። ጊዜው ደርሶ ክርስቶስ በቤተልሔም ሲወለድ የኩነኔው ዘመን በሥርዓት ተለውጦ የምሕረት ዘመን ተብሏል። የሰው ልጅ ድህነት በጽንሰት ተጀመረ፣ በልደት ተበሰረ፣ በስቅለት ተፈጸመ፣ በትንሣኤ ተደመደመ። እያንዳንዱ ምዕራፍ በፈተናና በደስታ ነበር የታለፈው። የክርስቶስ ልደት የምሕረት ጊዜ መቅረቡን እንጂ ሁሉም ነገር መጠናቀቁን አላበሰረንም። ዕለተ ስቅለቱ ደርሶ አዳም ከዲያብሎስ ባርነት ከኃጢአት ቀንበር ነፃ እስከወጣበት ጊዜ ድረስ በየመንገዱ ብዙ ውጣ ውረዶች አጋጥመዋል። የሄሮድስ የሞት አዋጅ፣ ስደት፣ እንግልት፣ ረሃብ፣ ጥማት ነበር። ጠላታችን ዲያብሎስ በማይታክት ተንኮሉ አዳምን እስከ መጨረሻው ከፈጣሪው አቆራርጦ ለማኖር ከጽንሰቱ እስከ ስቅለቱ ያልፈነቀለው ድንጋይ፣ ያልፈጸመው ሴራ አልነበረም። ጭፍራዎቹን አሰማርቶ ብዙዎች ከእውነት ጋር እንዳይቆሙ አድርጓል። ሐሰትን እየፈበረከ የክርስቶስን ስም እንዲያጠፉ አድርጓል። ብዙዎች ወደ ክርስቶስ እንዳይሄዱ ተከታዮቹን አስፈራርቷል። ወደ ክርስቶስ የመጡትን ትታችሁ ውጡ ብለዋል። ሐዋርያትን ጭምር በገንዘብ አስክዷል። የውጭ ጠላቶች ሮማውያን ከውስጥ ባንዳዎች አይሁድ ጋር አንድ ሆነው ክርስቶስን አሳዷል። የኢትዮጵያ ጠላቶችም ሊወለድ ያለውን ተስፋችንን ሊያጨናግፉ ለዓመታት ታግለዋል። ሲጸነስ ሊያጨናግፉት ሞክረው ነበር። መወለዱን ሲያውቁ ያልፈጸሙት የግፍ አይነት የለም። ግጭቶችን እየተጠቀሙ ሕዝብን ከሕዝብ ሲያጋጩ፣ በየደረሱበት ንጹሐንን ሲያፈናቅሉና ከሕፃናት እስከ አዛውንት ያገኙትን ሲያሰቃዩና በጭካኔ ሲገሉ ነበር። የሀገራችን የመዳኗ ጊዜ የማይመጣ እስኪመስል ድረስ መከራችን በዝቶ ታይቷል። እንደ ሄሮድስ ያሉ አበጋዞች ብሩህ ተስፋችንን ሊያጨልሙ ባለ በሌለ ጉልበታቸው ታግለዋል። አንድነታችንን ሊንዱ ተባብሯል። ሀገራችንን ሊያፈርሱ እስከ ሲኦል ለመውረድ ምለዋል። ኢትዮጵያ በዚህ ሁሉ መከራ ውስጥ አልፋ እዚህ ደርሳለች። የተረገዘው የለውጥ ጽንስ ተወልዶ እያደገ ነው። ኢትዮጵያም በሚወረወርባት ፍላጻዎች ድልድዮቹን እየገነባች ተስፋዋን ለመፈጸም ከመጓዝ ያገዳት የለም። ውድ ወገኖቼ፣ ሰው በሕይወቱ እጅግ ወሳኝ ከሆኑ ቀናት መካከል ሁለቱ የተወለደበትና ለምን እንደተወለደ ያወቀበት ቀናት ናቸው ይባላል። ሁላችንም ያለ አንድ ዓላማ አልተፈጠርንም። አንቱ የምንላቸው ቀደምቶቻችን አንቱ ያስባላቸው ጉዳይ ለምን እንደተወለዱ ማወቃቸው ነው። ኢትዮጵያዊ ሁነን መወለዳችን ያለ ምክንያት እንዳልሆነ አስበን አገራችንን ከጥገኝነት የሚያላቅቅ፣ ወገናችንን ከድህነት አዙሪት የሚገላግል፣ ኢትዮጵያን ወደ ብልጽግና ጎዳና የሚያስገባ፣ ኢትዮጵያ ራሷን በሁሉ ነገር ችላ እንድትቆም የሚያደርግ አንድ ቁም ነገር ሰርተን ማለፍ አለብን። ለዚህ ደግሞ ከአሁን የተሻለ ጊዜ የለም። አሁን የምንገኝበት ወቅት ከትውልድ ወደ ትውልድ ሊሸጋገር የሚችል አንጸባራቂ ገድል የሚሰራበት፣ በኩራት የሚነገር ታሪክ የሚጻፍበት ወሳኝ ወቅት ነው። የኢትዮጵያ ቀን ሊነጋ ጽልመቱን ሰንጥቆ ጉዞ ጀምሯል። ጀንበሯ ደምቃ ልትወጣ ከጨለማው ጋር ትግል ላይ ናት። በዚህ ወሳኝ ወቅት ሁላችንም አቅማችን የፈቀደውን መስራት ከቻልን ያለ ጥርጥር የኢትዮጵያ ነገ ብሩህ ይሆናል። የመከራ ዘመኗ እስከ ወዲያኛው ይሸኛል። ኢትዮጵያም የማትደፈር የምትታፈር ሀገር ሆና በአለት ላይ ትቆማለች። ኢትዮጵያን ለማገልገል ስንነሳ ልብ ማለት የሚገባን ነገር አለ። የሰነቅነው ዓላማ የቱንም ያህል የገዘፈና የተቀደሰ ቢሆን ትሕትና ካልታከለበት ትርጉም የለውም። ታላላቅ ግቦች ፍጻሜያቸው ብቻ ሳይሆን አፈጻጸማቸው ታላቅና አስደናቂ ነው። የክርስቶስ ልደትም የሚያስተምረን ይህንን ነው። ዓለምን ለማዳን እግዚአብሔር አንድያ ልጁን ለታላቅ ዓላማ ሲልከው ከታላቅ ሰዎች ይልቅ እረኞችን፣ ከታዋቂዎች ይልቅ ከብቶችን፣ በጌጣጌጥ ከተንቆጠቆጡት እልፍኞችና ቤተ መንግሥቶች ይልቅ በረትን መረጠ።
ዓለምን ማዳንን ያህል ታላቅ ሥራ በትሕትና ነው የተፈጸመው። ታላቅ ግቦች በትሕትና ተጀምረው በትሕትና የሚጠናቀቁ መሆናቸውን መድኃኔ ዓለም ክርስቶስ አስተምሮናል። ዛሬ በኃይልና በትዕቢት ተወጥረን የምንጀምራቸውና በእኔ አውቅልሃለሁ ስሜት ተኮፍሰን የምንሰራቸው ሥራዎች ዘላቂ ዕድሜ ሊኖራቸው አይችልም። ከድሃው ሕዝብ ርቀን በጌጣጌጥ በተንቆጠቆጡ ቢሮዎች ውስጥ ተቆልፈን በዘመናዊ መኪኖች ተንፈላሰን የምንወጥናቸው ዕቅዶች ቢተገበሩም ቆይተው ይፈርሳሉ። በተቃራኒው ወደ ታች ወርደን ከሕዝቡ ጋር የነደፍናቸው ግቦች ጀምረን ባንጨርሳቸው እንኳን ትውልድ ተረክቦ ከዳር ያደርሳቸዋል። ሌላው የልደት በዓል በሕዝበ ክርስቲያኑ ዘንድ የእርቅ ምልክት ተደርጎም ይታሰባል። በፈጣሪና በአዳም መካከል የጸብ ግድግዳ የፈረሰው መጀመሪያ በቃሉ ነበር። ከልጅ ልጅ ተወልጄ አድንሃለሁ በሚል ቃል የክርስቶስ መወለድ ቃሉ ወደ ተግባር መለወጡን የእርቁን አይቀሬነት አሳይቷል። በዲያብሎስ ገፋፊነት ሕግ የጣሰው በደል የፈጸመው አዳም ሆኖ ሳለ ለእርቅ ልጁን አሳልፎ የሰጠው ግን ፈጣሪ ነው። አዳምን ለማዳን ከኃጢአት ቀንበር ለማላቀቅ ክርስቶስ ሰው ሆኖ በሥጋ በመወለዱ ክብሩ ጨመረ እንጂ አልቀነሰም። በየዘመናቱ በሚነሱ የዲያብሎስ ጭፍሮች አሳሳችነት በሀገራችን ግጭቶች ተፈጥረው ያውቃሉ። ግጭቱን ተከትሎ የሚወረወረው የበደል ስለት አብረው የሚኖሩ እሴቶቻችንን ሊበጥስ ታግሏል። ነገር ግን ጨርሶ አልቆረጣቸውም። ማኅበራዊ እሴቶቻችን በይቅርታ እየታሹ በእርቀ ሰላም ተጠግነው ወደ ቦታቸው ይመለሳሉ። እስካሁንም ሀገር አድርጎ ያቆየን ይህ ሂደት ነው። ጁንታው መከላከያ ሰራዊታችን ላይ የፈጸመውን ጥቃት ተከትሎ ባለፈው አንድ ዓመት ውስጥ የተፈጠረውን ግጭት ጨምሮ በሌሎች ምክንያቶች በሀገራችን የተፈጸሙ መበዳደሎችን ለመሻር በዚህ ሰዓት ሀገራዊ እርቀ ሰላም ያስፈልገናል። አንድነታችንን ለማስጠበቅ ስለሚያስችለን በእርቀ ሰላሙ ኢትዮጵያ አትራፊ እንደምትሆን እሙን ነው። በሰውና በፈጣሪ እርቅ ምክንያት የከሰረው አሳሳቹ ዲያብሎስ እንደሆነ ሁሉ በሀገራችን እርቀ ሰላም ምክንያት የሽብር ቡድኖች የህወሓትና ሸኔ እኩይ ዓላማ እንዲሁም ታሪካዊ ጠላቶቻችን ህልም ይከሽፋል። በድጋሜ መልካም የልደት በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ታኅሳስ 28 ቀን 2014 ዓ.ም።